አባ ዘወንጌልን እያገለገልኳቸው ነው አለ። እሺ፣ ሶስት ቤተክርስቲያን ይሰራል። ከዛ እሳቸው ያርፋሉ። ከዛ በኋላ ምጥ ይጀምራል ነው ያለው። ሰማሁት፣ በጨዋነት አዳመጥኩት፣ ሄደ።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
በመላው ዓለም የምትገኙ ውድ የኢትዮጵያ ልጆች እንዲሁም የሎቱ ስብሐት ቤተሰቦች፣ እግዚአብሔር አምላክ በቸርነቱ ወዶና ፈቅዶ ከማያልቀው ቸርነቱ ከማይጓደል ልግስናው ዕድሜ ለንስሐ ዘመን ለፍስሐ ጨምሮልን ለዚህች ዕለት ስላደረሰን ስሙ የተመሰገነ ይሁን። ብዙ ሰዎች ሊያዩአትና ሊደርሱባት ለናፈቋት ለአዲሲቷ ዘመን ለ2015 ዓመተ ምህረት እግዚአብሔር አምላካችን እንኳን በሰላም አደረሰን አደረሳችሁ። ዘመኑ ያሰባችሁበት የልባችሁ መሻት ሁሉ የሚፈጸምበት፣ ከሀገራችን ከኢትዮጵያ ጦርነትና ረሃብ ጠፍቶ ፍቅርና አንድነት የሚነግስበት፣ መተሳሰብና መረዳዳት የሚያብብበት፣ መልካምና በጎ በጎ የምንሰማበት ዓመት እንዲሆንልን የእመቤታችን የአስራት ቃል ኪዳንና የአባቶች የጸሎት የትንቢት በረከት ይርዳን። በፈጣሪ ፈቃድና ቸርነት በ2015 በሀገራችን ላይ ምን አይነት ሁኔታ እንደሚፈጠር፣ ምን አይነት ዘመን እንደሚከሰት የገዳማውያን ቅዱሳን አባቶች የተናገሩትን ትንቢት ተራ በተራ እያየን፣ ባለፉትም ዓመታት ተናግረው ስለተፈጸመው ትንቢቶችም የኋሊት እየቃኘን አዲሱን ዓመት በንስሐ፣ በጸሎት፣ መልካም በማድረግ፣ የፈጣሪን ፍቃድ በመፈጸም በንጹሕ ልብ ብንቀበለው አዲሱ ዘመን የተመኘነው የሰላምና የፍቅር ዘመን እንደሚሆን የቅዱሳን አባቶች ጸሎትና ትንቢት የእግዚአብሔር ቸርነት ተጨምሮበት እንደሚፈጸም እውነታውን እንነግራችኋለን። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆናችሁ ከዚህ በፊት የለቀቅናቸውን interview ዎችና ትምህርቶች ብዙ ቁም ነገሮች እንድትማሩበት እንጋብዛችኋለን። የአዲሱ ዓመታችን መስከረም መግቢያ ከስነ ተፈጥሮ ጋር የተጋመደ ነው። የክረምቱ ዝናብና ጎርፍ የሚቀንስበት፣ ደመናው ተገልጦ የብርሃን ጸዳል ወገግታ ለዓይን በሚማርክ መልኩ ምድርን የሚያሞቅበት፣ ሳሩ ቡቃያው ለምልሞ ምድሪቷን ሲያስጌጥ፣ በተለያዩ ቀለማት ያሸበረቁ አበቦች መንፈስን በሚማርክ መልኩ አብበው መልካም መዓዛቸውን እየረጩ አየሩን በመዓዛቸው ሲያውዱት ልብን ይመስጣሉ። በተለይም ደግሞ በዓመት አንድ ጊዜ ጠብቀው የሚበቅሉት አደይ አበቦች የአዲሱን ዓመት አብሳሪነት ልዩ ድባብ ይሰጡታል። በመጽሐፍ ቅዱስ ከ46 ጊዜ በላይ ስሟ እንደተጠቀሰ የሚነገርላት ሀገራችን ኢትዮጵያ ከጥንት ጀምሮ እስከ ዛሬ ድረስ ብዙ መላምታዊ ሀሳቦች ስለ መጨረሻ ዕጣ ፋንታዎቿና ስለ ሕዝቦቿ መጨረሻ ተጽፈው ተነግረው ይገኛሉ። ሀገራችን ኢትዮጵያ በተፈጥሮ ሀብት እጅግ የበለጸገች ናት። የወንዞቿ አይነትና የአፍላጎቿ ብዛት የዓለምን ጥማተኞች ያረካሉ። የአየሯ ተስማሚነት ሕይወት የሚሰራ ልዩ መዓዛ አለው። ጫካዎቿና ዱሮቿ በውስጧ ከሚኖሩት ብርቅዬ እንስሳትና አራዊት ጋር ተዳምረው ለዓይን ምግብ ገጸ በረከትን ያቀርባሉ። በስልጣኔም ደረጃ ወደ ኋላ 3000 ዘመን ተጉዘን ከአክሱም ቀደምት የስልጣኔ ጮራ ተከትለን ላሊበላና ፋሲልን መቃኘት እንችላለን። ባለ ብሩህ አእምሮ ሊቃውንቶቿም ከሌሎች ጥቁር ሕዝቦች በተለየ መልኩ ከአፍሪካ ተለይታ በብቸኝነት የራሷ የፊደል ገበታና የቀን መቁጠሪያ ቀመር እንዲኖራት አድርገዋታል። ውበቷ የሆኑትም ኅብረ ብሔር ሕዝቦቿ እንደ ነብር አዥጎርጉረው ከማሳመራቸው ባሻገር በፍጹም ጀግንነት አንድ ሆነው ዳር ድንበሯን በማስከበር ለአንድነቷ ከውጭ ወራሪ ኃይሎች ጋር በመታገል አጥንታቸውን ከስክሰው ደማቸውን አፍስሰው አቆይተዋታል። ለዚህም ደግሞ አድዋን መጥቀስ በቂ ምሳሌ ነው። መጽሐፍ ቅዱስ እንደሚነግረን እስራኤላውያን በዘመናቸው ብዙ የበረከትና የደስታ ዘመን እንዳሳለፉ እንዲሁ ደግሞ የመቅሰፍትና የመዓት ጊዜም አሳልፈዋል። ኢትዮጵያውያንም በየዘመኑ የተለያዩ ጊዜያቶች የተለያዩ ሁኔታዎችን አሳልፈዋል። ኃጢአታችን በዝቶ በደለኞች ስንሆን በፈጣሪ እንገሰጻለን።
ብዙ አይነት መቅሰፍትም በሀገራችን ላይ ይከሰታል። በንስሐ ተመልሰን ልባችን ሲሰበር ፈጣሪ ደግሞ ፊቱን ያዞርልናል። በኢትዮጵያ ምድር ብዙ አይነት ኃጢአቶች ተፈጽመዋል። በዚህም ፈንታ ብዙ አይነት ቅጣትና መቅሰፍት ደርሶብናል። በየገዳማቱና በየበረሃው የኢትዮጵያን ጥፋት ላለማየት ቀን ከሌሊት የሚጸልዩ የሚተጉ ቅዱሳን አባቶች በትንቢት መነጽርነት የተመለከቱትን አስከፊ ዘመን የሕዝብ እልቂት እንዳያዩ ፈጣሪን ለምነውታል። በሚያስደንቅ አጠራርም ወደ እርሱ ተጠርተዋል። ገዳማውያን አባቶች ትላንት የሆነውን ወደፊትም የሚሆነውን ቀድመው ለሚሰማቸው ተናግረው ነበር። እነዚህ ቅዱሳን አባቶች በልባቸው እግዚአብሔርን ያነገሱ፣ በጾምና በጸሎት ስጋቸውን ያደከሙ ፍጹም መንፈሳውያን ቅዱሳን አባቶች ነበሩ። ገዳም ሆነው የተናገሩት ትንቢትና እንዴት እንደተፈጸመ እንመልከት። አባ ዘወንጌል ዘኢትዮጵያ የተናገሩት ትንቢት። ሰሜን ትግራይ በኢሮብ ወረዳ በአሲምባ ተራራ መድኃኔ ዓለም ገዳም ይኖሩ ነበር። ዕድሜያቸው በግልጽ አይታወቅም። ከ600 ዓመታት በላይ እንደኖሩ በገዳሙ ያሉ አባቶች ይናገራሉ። ግራ እጃቸው እንደ ፀሐይ ያበራል። አንዳንዴም ወጣት መስለው ይታያሉ። ሲፈልጉ ይሰወራሉ፣ ሲፈልጉ ይገለጻሉ። እስከ 20 ዓመት ድረስ ተሰውረው እንደተገለጡ ይነገርላቸዋል። እንደ እርግብም ክንፍ አውጥተው ሲበሩ ታይተዋል። በትንቢት መነጽር ብዙ ትንቢቶችን ተናግረዋል። ከጥቂቱ በስተቀር በአብዛኛው ሆኗል። ቀሪውም ወደፊት ይጠበቃል። መስከረም 19 2012 የመስቀለ ክርስቶስን ቤተ ክርስቲያን ሰርተው አጠናቀዋል። ንጉሥ ቴዎድሮስ የሚባል ንጉሥ የሚያርፍበት እንደሆነም ተናግረዋል። 2012፣ 2013 እና 2014 ዓመተ ምህረት ለኢትዮጵያ የምጥ ዘመን እንደሆነ ትንቢት ተናግረዋል። የዓለም ሀገራት በጦርነት ይጠፋፋሉ፣ በድርቅና በረሃብ ፍጡራን ይረግፋሉ። ውሃ የሰው ልጅ ታጠፋለች። አሜሪካ፣ እስያና አውሮፓ በውሃ ይጠፋሉ። ስደት ወደ ኢትዮጵያ ይሆናል። በቅዱስ ላሊበላ ጸሎት ከዋግ፣ ከቤላ ተራራ፣ ከላስታ ቅዱስ ሚካኤል እስከ ተከዜ ድረስ ያሉ ሕዝቦች ይተርፋሉ። 2015 ዘመነ ሉቃስ ንጉሥ ይመጣል። ለሳምንት ዝናብ ይጥላል፣ የፈሰሰውንም ደም አጥቦ ያጸዳል። ምድር ትባረካለች። የተረፉትም ሰዎች እርስ በርሳቸው ይዋደዳሉ። ጠማማ ሰው አይኖርም። ንጉሥ 40 ዓመት ይነግሳል። 2056 ሐሳዊ መሲህ ይመጣል። በአፋቸው እሳት የሚያወጡ፣ በጅራታቸው እንደ እባብ የሚናደፉ፣ ከወገባቸው በታች ሰው የሚመስሉ፣ ከወገባቸው በላይ ግን አንበሳ የሚመስሉ፣ ጠቢቡ እስክንድር የዘገባቸው ማዕተብ አፍርሰው አስፈሪ ፍጡሮች ይመጣሉ። በመጨረሻም እርስ በእርሳቸው ይጠፋፋሉ ብለው ትንቢት ተናግረዋል። ትንቢታቸውም አብዛኞቹ ተፈጽመዋል። ጥቂቶቹም ወደፊት እየተፈጸሙ ይመጣሉ። ትንቢቱም ከእረፍታቸው በኋላ እንደሚፈጸም ተናግረው ጥቅምት 10 2012 ዓመተ ምህረት 2 ሰዓት ከ20 ላይ አርፈዋል። እንደተባለውም 2012፣ 2013 እና 2014 እጅግ ብዙ ግፎች የደረሱበት ወቅት ነበር። ለመስማት የሚዘገንኑ አስነዋሪ ግጭቶችን ተመልክተናል። 2012፣ 13 እና 14 የኢትዮጵያ የምጥ ዘመን ይሆናሉ ያሉትም አንድ በአንድ ተፈጽመዋል። በ2012 በዓለም አቀፍ ደረጃ የተከሰተው የኮቪድ ወረርሽኝ በሚሊዮን የሚቆጠሩ ሰዎችን ቀጥፏል። በሀገራችንም በኢትዮጵያ እጅግ ብዙ ቁጥር ያላቸውን ሰዎች ከማርገፉም ባሻገር አብያተ ክርስቲያናት እንዲዘጉና ምዕመናን የንስሐ አባታቸውን እንኳን ማግኘት እስከማይችሉ ድረስ ቤታቸው እንዲቀመጡ ሆኗል። 2013ም ብዙ ንጹሐን በሃይማኖታቸውና በብሔራቸው የተነሳ በጭካኔ ተገድለዋል። እርጉዝ እናት ሞታለች። ሰው ተዘቅዝቆ ተሰቅሏል። በሕይወትም የተቃጠሉ ሰዎች ነበሩ። በ2014ም የኃጢአቱ ጽዋ ሞልቶ ተትረፍርፎ ስብዕና የረከሰበት፣ የሰው ልጅ የተናቀበት፣ የእርስ በርስ ጦርነት የሰው ልጆችን ክቡር አስክሬን ክቡር አጽም በየቦታው ያረገፈበት፣ ድርቅና ረሃብ የተስፋፋበት ዓመት ሆኖ አይተነዋል። በዚህ ዙሪያ ትንቢት የተናገሩት ሌላኛው አባት ደግሞ አባ ዱቼ ዘዋልድባ ናቸው። 55 ዓመት ከማህበረ መነኮሳት ተለይተው ብቻቸውን በዱር በገደል በዱር በገደል የኖሩ በቅድስና የተመሰከረላቸው አባት ነበሩ። የታላቁ ገዳም ዋልድባ መናኝ የሆኑት አባ ዱቼ 2012፣ 2013 እና 2014 ዓመታቶች ኢትዮጵያ ትናወጻለች፣ በሽታ፣ ወረርሽኝ፣ ጦርነትና ረሃብ፣ የእርስ በርስ ግጭትም ይሆናል ብለው ትንቢት ተናግረው ነበር። እንደተመለከትነውም ቀደም ብለን ያለፍናቸው ዓመታቶች የጦርነት፣ የበሽታና የረሃብ ዓመታቶች ሆነው አልፈዋል። እነኚህ ታላላቅ የገዳም ቅዱሳን አባቶች 2015 ዓመተ ምህረት ተስፋ ያለው መልካም ዘመን እግዚአብሔር የሚታረቀን እንደሚሆን ተናግረዋል። ነገር ግን ልባችንን ንጹሕ አድርገን ወደ እግዚአብሔር በንስሐና በፍቅር መመለስ ይኖርብናል። ካልተመለስንና በቀድሞ ማንነታችን ከቀጠልን ዳግመኛ መከራና ስቃይ ወደ ራሳችን ማምጣታችን አይቀርም። አዲሱ ዓመት የጤና፣ የበረከትና የፍቅር እንዲሆን ንስሐ ገብተን እርስ በርሳችን ተዋደን የአባቶቻችንን ትንቢት ማስፈጸም ይኖርብናል። በኃጢአታችን ጸንተን በበደላችን ከቀጠልን ግን ትንቢቱ ላይፈጸም ይችላል። አምላካችንና ፈጣሪያችን እግዚአብሔር አዲሱን ዓመት ባርኮ ቀድሶ ሰላም የሰፈነበት፣ ፍቅር የሞላበት፣ ጦርነትና ረሃብ ጠፍቶ ጤናና በረከት የምንቀበልበት ዓመት ያድርግልን እያልን ዝግጅታችንን በዚህ እናጠቃልላለን። አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሰላመ ክርስቶስ፣ ሰላመ ድንግል ማርያም ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።
እምይእዜ ወእስከ ለዓለም ሰአሊ ለነ ቅድስት።